ወደ ፖለቲካ ፈጽሞ መመለስ አልፈልግም። የእናት ፓርቲው አቶ ዳዊት ብርሃኑ። ጠቅላይ ሚኒስትር አብይ አህመድ እና ኃይለማርያም ደሳለኝ አዲስ ሹመት አገኙ። ቱርክ ኢትዮጵያና ሶማሊያ ለሶስተኛ ጊዜ ድርድር ከማድረጋቸው በፊት በተናጠል ለማናገር ማቀዷን ገለጸች። ትራምፕ ምርጫውን የሚሸነፉ ከሆነ እስራኤል በ2 ዓመት ውስጥ ትጠፋለች ሲሉ ተናግረዋል። የእናት ፓርቲ አባል አመራርና የህዝብ ግንኙነት ሆነው ያገለገሉት አቶ ዳዊት ብርሃኑ ከዛሬ መስከረም 10 2017 ዓ.ም ጀምሮ በፈቃዳቸው ስራ መልቀቃቸውን ገልጸዋል። በተለይ ፓርቲው አንደኛ መደበኛ ጉባኤውን መጋቢት 30 2015 ዓ.ም ባከናወነበት ወቅት በጠቅላላ ጉባኤው በህዝብ ግንኙነት ከተመረጥኩ በኋላ የተሰጠኝ ኃላፊነት በአግባቡ ስወጣ ቆይቻለሁ ብለዋል። በትብብር ፓርቲዎች ዘንድ ባለኝ የጸሐፊነት ሚና የበኩሌን ድርሻ ስወጣ ነበር ነው ያሉት። ምንም እንኳን ፓርቲው ከተመሰረተ ያስቆጠረው ዕድሜ አጭር ቢሆንም የቆየሁባቸው 4 ዓመታት በሀሳብ ልዕልና እና በሰለጠነ የሀሳብ ጉርብትና ብቻ ፖለቲካ መስራት የሚችሉ አባላትን ያፈራንበት ወቅትም ነበር ሲሉም አክለዋል። ከፓርቲው የለቀቁት በምን ምክንያት ነው? በስራ ባለመግባባት ስንል ባቀረብንላቸው ጥያቄ በምላሻቸው ከፓርቲው የለቀቅኩት በግል ውሳኔ ነው ብለዋል። በተለይ የፖለቲካ ምህዳሩ እንደጠበበ በሚገለጽበት በአሁኑ ወቅት በፓርቲ ስራ ውስጥ መቆየት ተግዳሮቱ ምንድን ነው ለሚለው ጥያቄ ከባድ ነው፣ የሀገርና ሕዝብን አደራ መሸከም እጅግ በጣም ከባድ ነው የሚል ምላሽ ሰጥተዋል። ተፎካካሪ ፓርቲዎችና ገዢው ብልጽግና ለሻከረ ግንኙነታቸው መፍትሄው ምንድን ነው ስንል ላቀረብንላቸው ጥያቄ ሀቀኛ፣ ሁሉን አቀፍ፣ በአግባቡ የሚመራና ግልጽ የሆነ የፖለቲካ ድርድር ማድረግ ነው የሚል ነው። የፓርቲ ህዝብ ግንኙነት አገልግሎቶ ምን ይመስል ነበር ለሚለው ጥያቄው ደግሞ አስቸጋሪ፣ ፈታኝ እንዲሁም በከፊል ስኬታማ ነበር ብለዋል። ካሁን ወዲያ በሌላ ፓርቲ እንጠብቆት ወይስ በፓርቲ ስራ እስከ ወዲያኛው እየመጡ ነው ስንል ላቀረብንላቸው ጥያቄ በሰጡት ምላሽ ወደ ፖለቲካ ፈጽሞ መመለስ አልፈልግም ነው ያሉት። እናት ፓርቲ ወደፊት ምን ያስተካክላል ለሚለው ጥያቄ አቶ ዳዊት በአጭሩ ምላሻቸው መሰረቱን የሚል ነው። ይህንን ዘገባ ያገኘነው ከቲክቫህ ኢትዮጵያ ነው። ሚኒስትር አብይ አህመድ እና ኃይለማርያም ደሳለኝ አዲስ ሹመት አገኙ። ጠቅላይ ሚኒስትር አብይ አህመድ የኢጋድ የቱሪዝም ሻምፒዮን ሲሆኑ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ደግሞ ትሬድማርክ አፍሪካ የተሰኘው አህጉራዊ ተቋም ቦርድ ሊቀመንበር ሆኗል። ጠቅላይ ሚኒስትር አብይ አህመድ እና ኃይለማርያም ደሳለኝ አዲስ ሹመት አግኝተዋል። በምስራቅ አፍሪካ በይነ መንግስት ወይም ኢጋድ ጠቅላይ ሚኒስትር አብይ አህመድ የቱሪዝም ሻምፒዮን አድርጎ መምረጡን አስታውቋል። ለ3 ዓመታት ይቆያል የተባለው ይህ ኃላፊነት በምስራቅ አፍሪካ ቱሪዝምና ባህል እንዲስፋፋ ድጋፍ ያደርጋሉ ተብሏል። ከዚህ በተጨማሪ በምስራቅ አፍሪካ የኢኮኖሚ ትስስርና አካባቢ ጥበቃ ስራዎችና መሰል ትብብሮች እንዲጎለብቱ የሀገራቱ እና ዓለም አቀፍ ተቋማት ጋር በቅርበት እንደሚሰሩም ተገልጿል። ይህ በዚህ እንዳለ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዋና መቀመጫውን ኪጋሊ ሩዋንዳ ያደረገው ትሬድማርክ አፍሪካ የተሰኘው አህጉራዊ ተቋም በሊቀመንበርነት እንዲመሩ ተመርጧል። ኢትዮጵያ በነዳጅ ተሽከርካሪዎች ላይ የጣለችውን እገዳ ታነሳ ይሆን? ሀገሪቱ እንዳስታወቀችው ላለፉት ሳምንታት ዓመታት የድርጅቱ ሊቀመንበር የነበሩት የቀድሞ የአፍሪካ ህብረት ምክትል ኮሚሽነር ኬንያዊ ኢራስመስ ሙቼ በኢትዮጵያ ኃይለማርያም ደሳለኝ ተተክቷል። ትሬድማርክ አፍሪካ በንግድና ስራ ፈጠራ የተሰማሩ አፍሪካውያን ወጣቶች በመደገፍ የሚታወቅ ተቋም ሲሆን ኃይለማርያም ደሳለኝ አፍሪካውያን ነጋዴዎች በመደገፍ ባለፈ በዓለም አቀፍ የንግድ ስርዓት ውስጥ የአፍሪካ ሚና እንዲጎለብት በማድረግ ዋነኛ ተልዕኳቸው ሆኗል ተብሏል። የቀድሞው ጠቅላይ ሚኒስትር ኃይለማርያም አፍሪካዊ ተቋማትን ሲመሩ የአሁኑ የመጀመሪያቸው ሳይሆን ከዚህ በፊት የአፍሪካ አረንጓዴ አብዮት ወይም ደግሞ አግራ የቦርድ አመራር ሆነው አገልግለዋል። ኢትዮጵያና ሶማሊያ ለሶስተኛ ጊዜ ድርድር ከማድረጋቸው በፊት በተናጠል ለማናገር ማቀዷን ገለጸች። የቱርክ ውጭ ጉዳይ ሚኒስተር አክለው ሁለቱ አካላት በተወሰኑ ነጥቦች ወደ አንድ ስለመጡ መፍትሄ ይገኛል ብለው ተስፋ እንደሚያደርጉ ገልጸዋል። ቱርክ ኢትዮጵያና ሶማሊያ ለሶስተኛ ጊዜ ድርድር ከማድረጋቸው በፊት በተናጠል ለማነጋገር ማቀዷን ገልጻለች። ቱርክ በኢትዮጵያ እና ራስ ገዟ ሶማሊላንድ መካከል በተፈጠረው የወደብ ስምምነት ምክንያት አለመግባባት ውስጥ የገቡትን አዲስ አበባና ሞቃዲሾ ለሶስተኛ ጊዜ ድርድር ከማድረጋቸው በፊት በተናጠል የማናገር እቅድ እንዳላት የውጭ ጉዳይ ሚኒስትሩ ሀካን ፊዳን በትናንትናው ዕለት ተናግሯል። በፈረንጆቹ አዲስ ዓመት የተፈረመውን ስምምነት ኢትዮጵያዊ በኤደን ባህረ ሰላጤ 25 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመት በሊዝ እንድትይዝ እና በምትኩ ለሶማሊ ላንድ የሀገርነት እውቅና እንድትሰጥ የሚያስችል ተገልጾ ነበረ። ነገር ግን ሶማሊላንድን የግዛቷ አካል አድርጋ የምታየው ሶማሊያ ስምምነቱ ሉዓላዊነትና ዓለም አቀፍ ሕግን ይጥሳል በሚል በጽኑ ተቃወመችው። ሶማሊያ የኢትዮጵያን አምባሳደር እስከ ማባረር የደረሰ እርምጃ በመውሰድ አለመግባባቱ ከፍተኛ ደረጃ እንዲደርስ አድርጋለች። ቱርክ የተበላሸውን የሁለቱን ሀገራት ግንኙነት ለመጠገን እስካሁን ሁለት ዙር ንግግሮችን አዘጋጅታለች። ባለፈው ማክሰኞ እንዲካሄድ ታቅዶ የነበረው ሶስተኛ ዙር ንግግር ተሰርዟል። የቱርክ ውጭ ጉዳይ ሚኒስተር ቱርክ ኢትዮጵያና ሶማሊያን በሚኒስትርና በመሪዎች ደረጃ ማነጋገሯ እንደምትቀጥል መግለጻቸውን ሮይተርስ የቱርኩ አናዶሉ የዜና ወኪል ጠቅሶ ዘግቧል። ሚኒስትሩ አክለው ሁለቱ አካላት በተወሰኑ ነጥቦች ወደ አንድ ስለመጡ መፍትሄ ይገኛል ብሎ ተስፋ እንደሚያደርጉ ገልጸዋል። በመጀመሪያዎቹ ሁለት ዙር ንግግሮች ትምህርት መውሰዱን የገለጹት ሚኒስትሩ ሁለቱን አካላት ለቀጥተኛ ንግግር ወደ አንካራ ከመጋበዝ ይልቅ አቋማቸው ወደ አንድ እስኪመጣ ድረስ በተናጠል ለማነጋገር ማለማቸውን ተናግረዋል። ሁለተኛ ዙር ድርድር ከተጠናቀቀ በኋላ ቱርክና የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በሰጡት መግለጫ ሙሉ በሙሉ ስምምነት ላይ ባይደርሱም መሻሻላቸውን መናገራቸውን መግለጻቸው ይታወሳል። ከዚህ ንግግር መጠናቀቅ በኋላ በቀጠናው አዲስ ሁነት ተከስቷል። ግብጽ ወደ ሶማሊያ የጦር መሳሪያ መላኳ እና አዲስ የሚቋቋመው የሰላም አስከባሪ ኃይል ወደ ውስጥ ወታደር የማዋጣት ፍላጎት እንዳላት ተዘገበ። ኢትዮጵያዊ ስለ ጉዳዩ በቀጥታ ባትጠቅስም ሶማሊያን የሚከስ መግለጫ አወጣች። ሶማሊያ ከውጭ ኃይሎች ጋር በመሆን ቀጠናውን ለማተራመስ እየሰራች መሆኑን እና ይህንን ተግባር በዝምታ እንደማታልፈው ኢትዮጵያ አስጠነቀቀች። ይህን ተከትሎ ነው ለሶስተኛ ዙር ንግግር የተሰረዘው። የኢትዮጵያ ውጭ ጉዳይ ሚኒስቴር በትናንትናው ዕለት በሰጠው መግለጫ የታቀደው ንግግር የተሰረዘው በፕሮግራም መደራረብ ምክንያት ነው ብሏል። አደራዳሪ ቱርክ እና ሶማሊያ ግን ለምን እንደተሰረዘ ያሉ። ትራምፕ ምርጫውን የሚሸነፉ ከሆነ እስራኤል በ2 ዓመት ውስጥ ትጠፋለች ሲሉ ተናግረዋል። ትራምፕ በምርጫ ከተሸነፉ አይሁዶችን ተጠያቂ እንደሚያደርጉ ተናግረዋል። የሪፐብሊካን ፕሬዝደንታዊ እጩ የሆኑት የቀድሞ ፕሬዝደንት ዶናልድ ትራምፕ በመጪው ጥቅምት ወር መጨረሻ የሚካሄደውን ምርጫ በዲሞክራቷ እጩ ካማላ ሃሪስ የሚሸነፉ ከሆነ የአይሁድ አሜሪካውያን መራጮችን በከፊል ተጠያቂ እንደሚያደርጉ ተናግረዋል። በእስራኤል አሜሪካውያን የብሔራዊ ምክር ቤት ስብሰባ ላይ የተገኙት ትራምፕ ሃሪስ በአሜሪካ አይሁዶች ድጋፍ እየመራች መሆኑን በቅሬታ አሰምተዋል። ትራምፕ ሃሪስ ምርጫውን የሚያሸንፉ ከሆነ እስራኤል እንደምትጠፋና ለዚህም ዲሞክራቶችን የመምረጥ ዝንባሌ ያሳዩት አይሁዶች በከፊል ተጠያቂ ይሆናሉ ሲሉ ሞግተዋል። ትራምፕ ለተሰበሰበው ሕዝብ 60% የሚሆነውን መራጭ ጠላትን ከመረጠ እና ይህንን ምርጫ ከተሸነፍኩ የአይሁድ ሕዝብ ችግር ይገጥመዋል፣ እስራኤል በ2 ዓመት ውስጥ ትጠፋለች ብሏል። ትራምፕ ሃሪስ በአይሁድ መራጮች ውስጥ 60% እየመሩ መሆናቸውን የሚያሳይ የህዝብ አስተያየት ወይንም ደግሞ poll ጠቅሰዋል። ትራምፕ ባሸነፉበት የ2016 ምርጫ እና በተሸነፉበት የ2020 ምርጫ ከ30% በታች የአይሁድ ድምፅ ማግኘታቸው ቅር እንዳሰኛቸው ገልጸዋል። የቀድሞ ፕሬዝደንት የጠቀሱት የህዝብ ድጋፍ የትኛው እንደሆነ ባይጠቅሱም የፔው ሪሰርች በቅርብ መረጃ የአሜሪካ አይሁዶች ከትራምፕ ይልቅ ሃሪስን እንደሚመርጡ አሳይቷል። ትራምፕ ከዚህ ቀደም ብሎ በተካሄደው ጉባኤም በአሜሪካ ውስጥ ጸረ ጽዮናዊነት በጽኑ እንደሚታገሉ ተናግረዋል። የትራምፕ የምርጫ ቅስቀሳ ቡድን ብርቱ ፉክክር በሚደረግባቸው ግዛቶች የአይሁድን ድምፅ ማግኘት ትልቅ ጉዳይ አድርጎታል። ለ10 ዓመታት በተካሄደ የፌዴራል ምርጫዎች የአሜሪካ አይሁዶች ለዲሞክራቶች ያዘነብላሉ። ነገር ግን በአይሁዶች ድምፅ ሊኖር እንደሚችል የተወሰነ ለውጥ የመቀመጫውን ምርጫ አሸናፊ ይሆናሉ። ለምሳሌ ፕሬዚደንት ባይደን የ2020ውን ምርጫ በ81 ሺህ ድምፅ ባሸነፉባት ብርቱ ፉክክር በሚካሄድባት ፔንስልቬንያ ግዛት 400 ሺህ አይሁዶች ይኖራሉ። የሃሪስ የምርጫ ቅስቀሳ ቃል አቀባይ ሞርጋን ፊንኬልስቲን ትራምፕ ጸረ ጽዮናዊ ናቸው የሚል ትችት ሰንዝረዋል። ትናንት ባሰሙት ንግግር አይሁድ አማች እንዳላቸው ያስታወሱት ትራምፕ ጸረ ጽዮናዊ ናቸው የሚለውን ክስ ውድቅ አድርገዋል። የእስራኤል ጦር 100 የሄዝቦላ የሮኬት ማስወንጨፊያዎችን ማውደሙን ገለጸ። የእስራኤል መከላከያ ሚኒስተር ዮአብ ጋላንት እስራኤል በሄዝቦላ ላይ የምታደርሰውን ጥቃት ትቀጥላለች ብለዋል። የእስራኤል ጦር 100 የሄዝቦላ ሮኬት ማስወንጨፊያ ማውደሙን ገልጿል።
የእስራኤል የጦር ጀት በትናንትናው ዕለት በደቡብ ሊባኖስ ባደረሱት ድብደባ ወደ እስራኤል ለማስወንጨፍ ጥቅም ላይ የሚውሉ በመቶዎች የሚቆጠሩ የሮኬት ማስወንጨፊያ ባሬሎችን ማውደሙን ጦሩ አስታውቋል። ጦሩ እንደገለጸው የጦር ጀቶቹ 1000 ባሬሎችን የያዙ 100 ማስወንጨፊያዎችን መትተዋል። የእስራኤል ጦር የእስራኤልን ሕልውና ለማስጠበቅ የሽብርተኛውን ሄዝቦላ መሰረተ ልማቶች የመሸርሸርና አቅሙን የማዳከም ዘመቻ ይቀጥላል ብሏል። ይህ ከባድ ጥቃት ሊባኖስ እና ሄዝቦላ እስራኤልን ተጠያቂ ባደረጉት ጥቃት የሄዝቦላ የሬዲዮ መገናኛዎች እና pagers ፈንድተው 37 ሰዎች ከተገደሉና 3000 ሰዎች ከቆሰሉ በኋላ የተፈጸመ ነው። በሮይተርስ የሊባኖስ ደህንነት ምንጮች ጠቅሶ እንደዘገበው ትናንት ከሰዓት በኋላ እስራኤል በደቡባዊ ሊባኖስ በደርዘን በሚቆጠሩ ቦምቦች ጥቃት ፈጽማለች። የእስራኤል መከላከያ ሚኒስተር ዮአብ ጋላንት እስራኤል በሄዝቦላ ላይ የምታደርሰውን ጥቃት ትቀጥላለች ብሏል። የእንግሊዝ Foreign Secretary ዴቪድ ላሚ ከአንድ ሳምንት ውጥረት በኋላ በእስራኤልና በሊባኖስ ሄዝቦላ መካከል ተኩስ አቁም እንዲደረግ ጥሪ አቅርበዋል። አሜሪካም ውጥረቱ ሊባባስ ይችላል በሚል ስጋት አድሮባታል። ባለፈው ዕለት ረቡዕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከእስራኤል ሰሜናዊ ድንበር አቅራቢያ የተፈናቀሉ በመቶ ሺዎች የሚቆጠሩ ነዋሪዎችን እንደሚመልሱ ዝተዋል። በኢራን እንደሚደገፍ የሚነገረው የሊባኖሱ ሄዝቦላ ወደ እስራኤል መተኮስ የጀመረው የጋዛው ጦርነት ከተቀሰቀሰ በኋላ ለፍልስጤሙ ሐማስ አጋርነትን ለማሳየት ነበር። በጥቃቱ በድንበር አካባቢ ይኖሩ የነበሩ በመቶ ሺዎች የሚቆጠሩ እስራኤላውያን ወደ መሀል ለመፈናቀል ተገደዋል። ከጦርነቱ መቀስቀስ ወዲህ እስራኤልና ሄዝቦላ በየቀኑ የሚባል ደረጃ የተኩስ ልውውጥ እያደረጉ ይገኛል ሲል አልአይን አማርኛ ዘግቧል።